ኢየሱስ፣ ኢየሱስ አዳኝ፣ ኢየሱስ ፈዋሽ፣ ኢየሱስ ደራሽ፣ ኢየሱስ አጽናኝ። ሃሌሉያ! እኛ አናውቅም፣ እኛ አላየንም፣ እኛ አናውቅም፣ እኛ አላየንም። ያየነው ያየነው፣ ሃሌሉያ! ያየነው ኢየሱስ፣ ኢየሱስ አዳኝ፣ ኢየሱስ ፈዋሽ፣ ኢየሱስ ደራሽ፣ ኢየሱስ አጽናኝ። ሃሌሉያ፣ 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 ሃሌሉያ!
በጣም አመሰግናለሁ። ደህና አመሻችሁ። ከመጀመሪያው ድምጻችሁ ብዙ አይደለም፣ ምንም አይደለም። በኋላ ስለምትረብሹ ቀላል አይደለም። ጠይቁት፣ ስም ማን ነው ብላችሁ አጠገባችሁ ያለውን ሰው። ክብር ለኢየሱስ ይሁን። ዛሬ መዘምራን በጣም የመላእክት ዝማሬ ነው የዘመሩ። ስለዚህ አጨብጭቡላቸው። አሳጠሩት እንጂ ጥሩ ነበረ። ከእንግዲህ እየቀጠለ ይሄዳል። የተደበቀው መሳሪያ ሁሉ ወጥቷል። ገና ይቀራል፣ ጊታር ምናምን ይቀራል፣ ይቀጥላል። ከበሮ ምናምን የለም። ታዲያ ነገ አትቆጥብ፣ አትደብቅ እኮ ነው። አሁን የተዋጉ ሽማግሌዎች ናቸው። ስለዚህ በጣም የሚያስደንቅ ዝማሬ ነው ዛሬ የዘመራችሁ። ዝማሬ ማለት መቆም እስከማይቻል ድረስ። ክብር ለኢየሱስ ይሁን። እንግዲህ መንፈስ ቅዱስ ሲመጣ ያው በጣም የሚያስደንቅ የሚያስደንቅ ነገር ነው የሚሆነው። የት church 98 ምናልባት ኮተቤ ወይም ላምበረት ወይም ወንድማማቾች ጋር የት ጋር እንደሆነ አላውቅም። ብዙዎቻችን ኩሮዎች ነን። አንድ የብልጽግና ምንጭ አምልኮ ነው። ምን አልኩኝ? አምልኮ። እግዚአብሔር በነፍስና በስጋ ሊባርካችሁ ከፈለጋችሁ እግዚአብሔር ምን ማድረግ አለባችሁ? ማምለክ። በቤትም የትም ቦታ ሲሆን እና በጣም አምልኮ ስትገቡ ጉባኤ አትመርጡ፣ ሰባኪ አትመርጡ፣ ቤተክርስቲያን አትመርጡ። ምክንያቱም አምልኮ ውስጥ ከገባችሁ ሰባኪው ተዘጋጀ አልተዘጋጀ፣ ጉባኤው ትንሽ ሆነ አልሆነ፣ እናንተ ቀጥታ ቶሎ ብላችሁ መስመሩ ጋር ሶኬት ስለምታደርጉ እናንተ ትገባላችሁ። አሜን። ስለዚህ አምልኮ ውስጥ የሚገባ ሰው ሁለት ብልጽግና ያገኘዋል። እኛም የተጠራንበት ጉዳይ ለዚህ ነው። እግዚአብሔር ፈርዖንን በሙሴ በኩል ምንድን ነው ያለው? ሕዝቤ ያመልኩኝ ዘንድ ምን አለ? ልቀቅ። ምን ያደርጉኝ ዘንድ? ብዙዎቻችን ለአገልግሎት ነው ልባችን የሚሮጠው፣ ግን የተጠራነው በዚህ የተለማመድነው አምልኮም በዚያ ይቀጥላል። አምልኮ ብቻ ነው የሚቀጥለው። ዝማሬ፣ አምልኮ ቢያንስ አምስት ፍች አለው። አምልኮ አንደኛው አምልኮ ማለት እግዚአብሔርን ማድነቅ ማለት ነው። ሁለተኛ አምልኮ ማለት ስብከት ማለት ነው ወይም ማስተማር። ሶስተኛ ዝማሬ ነው። አራተኛ መስጠት።
አምስተኛ ጸሎት። አምስት በጣም ስንጨምቀው መጸለይ አምልኮ ነው። መስጠት አምልኮ ነው። ስብከት አምልኮ ነው። ዝማሬ አምልኮ ነው። ማድነቅ፣ ተራሮችን ስታደንቁ that is said to be worship። እንዴት አይነት ድንቅ አምላክ ነህ፣ እንዴት ሰራህ ባህሮችን ብላችሁ ስታደንቁ፣ እንዴት ነው እንደዚህ ለያይተህ የሰራህን? ጃፓኖች ጋር ሞንጎሊያ፣ ኢንዶኔዥያ፣ ሲንጋፖር፣ አፍሪካ፣ አልጄሪያ፣ ሞሮኮ፣ ቱኒዚያ ላይ እንዴት አይነት መልክ፣ ኬንያ፣ ዩጋንዳ፣ እኛ ኢትዮጵያ ውስጥ እንደገና ቡራቡሬ ነን እና ይህንን ሁሉ የሚሰሩ እጆችን ምንኛ የታደሉ የተዋቡ ናቸው። አሜን። Appreciation። ኢየሱስ ጌታ ነው። ልክ እዚህ መስመር ውስጥ ስትገቡ ሀብታም እየሆናችሁ ነው የምትሄዱት። ቤት ውስጥ ማምለክ አለባችሁ እና አምልኮ ውስጥ ስትገቡ ወደ ህፃንነት እየተቀየራችሁ ነው የምትሄዱት፣ ወደ ህፃንነት። የኢትዮጵያ ቤተክርስቲያን ትልቁ ውድቀት፣ የኢትዮጵያ ቤተክርስቲያን ትልቁ ውድቀት፣ የመጀመሪያው ውድቀት ሙሉ ጊዜ አገልጋዮች ጋር ነው ያለው። ሁለተኛው ውድቀት ሽማግሌዎች ጋር፣ ከዚያ ዲያቆናት ጋር። የኢትዮጵያ የሙሉ ጊዜ አገልጋዮች የምንላቸው ፓስተሮች፣ ወንጌላውያን፣ አስተማሪዎች፣ ነቢያት፣ ሐዋርያት ማለት ነው። የሐዋርያት ጸጋ ራሱ በዚህ ዘመን አለ። ነገር ግን እዚህ ሹመት ላይ ሲመጡ መጀመሪያ የሚያቆሙት፣ መጀመሪያ የሚያቋርጡት አምልኮ ነው እና ልክ እንደ አያቸዋቸው እዚህ ጋር ይኮፈሳሉ። ከዛ በኋላ እልልልል ሲል ይህ ሰው ብዙ ጊዜ ይረብሻል። አየኸው፣ ቃለ ጉባኤ ትይዛለህ፣ እዚህ ተቀምጠህ ና፣ ምን ትደበቃለህ? ና እዚህ ቁጭ ቶሎ ና፣ ሳምሶን ና እዚህ እዛ የተደበቅከው አሁን ልገመግም ነው አይደል? ቁጭ በል እዚህ። እሺ፣ ስብከት ጀምሯል በሏቸው አጠገባቸው ያለውን ሰው እና ብትኮራ ብትኮራ በሉት፣ በሰራዊቱ ጌታ እግዚአብሔር እስትንፋስክን በያዘው በሰማይ አምላክ ከምድር በታች በምድር ላይ ሙሉ ስልጣን ባለው በዘላለሙ ጌታ ትኮራለህን በሉት። ነውር ነው በሉት። እና ከዛ በኋላ ፓስተር ከሆነማ በቃ ፓስተር ከሆነማ በቃ አሁንማ ፓስተር ፓስተር ማለት የሆነ ቢሮ ተቀማጭና ስልክ ምናምን ያዥ ነው። ከዛ ሽማግሌ ሲሆን የሚገርመው ገና ሊጀመር ሲል ነው አይመጡም። እዚያ ነው ቢሮ የሚቀመጡት። እዛ ስብሰባው የዛን ቀን ነው። እዛ ይመጣሉ። በጌታ ፊት ልንገራችሁ፣ tape recorder Walkman ማለት ነው። በጌታ ፊት ነው የምነግራችሁ። ነቢይና እውነት የሚደፍር ሰባኪ ስለነበረ Walkman ን መቅጃ ይዘው የተቀመጡ ሽማግሌዎች ያውቃሉ። እነዚህ ሁሉ ከእሳቱ የተነሳ ከኢትዮጵያ ምድር ይገለበጣሉ። ሰያን አሜን፣ አሜን፣ አሜን። ይገልበጡ። ሰላዮች፣ ጆሮ ጠቢዎች። እናንተ ቀድማችሁ አሜን በሉ። ሰባኪው አሽሙር እንኳ ቢናገር ተጠያቂው ማን ነው? እግዚአብሔር ይጠይቀው። እኛ ግን በቅንነት እንሰማለን። ቢያንስ መድረክ ላይ እንዲቆም የማን ምሕረት በዝቶለታል? የእግዚአብሔር ምሕረት በዝቶለታል። ከዛ በኋላ አያሸበሽቡም። እዚህ ጋር ነው የሚቆሙት። መሪዎችና ፓስተሮች ነው ያሉ። ቀጥሎ ደግሞ በተዋረድ ዲያቆናት አሉ። ከዚያ ህዝቡና ከህዝቡ መካከል የሚያሸበሽብ ከተገኘ ልማዷ ነው። ክቡር ጉልት። ዛሬ የሽማግሌዎች ተራ ነው እንዴ በሏቸው። ዛሬ እነሱ ተራ ነው፣ ዛሬ እናንተ ተራ ነው በሏቸው። ንገሯቸው።
እግዚአብሔርን እየፈራን አምልኮ ውስጥ ስንገባ ግን ተንበርክከን ያሸበሸብን ያሸበሸብን ልባችን ዝቅ ሲል ያኔ የሰራዊት ጌታ እግዚአብሔር እኛ ላይ ክብሩን ይለቃል። ስለዚህ እግዚአብሔር እንደዚህ አለ፣ እስራኤላውያንን ልብሳችሁን አትቅደዱ። ምናችሁን ቅደዱ? ልባችሁን። ስለዚህ ቤተሰብ ውስጥ በጣም እያመለካችሁ ከሚስቶቻችሁ ከልጆቻችሁ ጋር እያመለካችሁ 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 ስትሄዱ ቤተሰባችሁ ላይ በረከት ይመጣል። አሜን። ሁለቱ በረከት፣ መንፈሳዊ በረከትና ምድራዊ በረከት። I raised this point because of the task that had been taking place here. አንድ ሰው እዚህ ጋር የሰው እጅ ሲያስጨበጭብ አይችልም። እና እስቲ ጋሽ ዘለለ ዘለለ ዘለለና አልጠግብ ሲል ደግሞ እዛ ጋር እሱ አላጨበጭብለት ሲል የእሱን እጅ ለምን አጨብጭብ እንዳለ ገብቷል አይደል? ለምንድን ነው እንደዛ ያለ? አንተ ተኮፍሰ ስለነበር። እሱ እያጨበጨበ እያጨበጨበ አልወጣለት አለ። ልጁን ሲያየው ዝም ብሎ ነው ያለ። የእሱ እጅ ያዘና አጨብጭበ እና አጠገባቸው ያለውን ሰው ዛሬ የማታጨበጭብ ከሆነ እኔ ራሴ አልለቅህም ብሎ ለሰማይ ጌታ በሉት፣ ለኢየሱስ ክርስቶስ ለታረደው በግ ጎንበስ ቀና ካላልክ ማንን ልታመልክ ነው በሉት። አሜን አሜን ይላል። ስለዚህ እያመለካችሁ እያመለካችሁ ስትሄዱ ወደ ሕፃንነት ነው የምትቀየሩ። ሕፃን እየሆናችሁ እግዚአብሔርን እየፈራችሁ እና ስታመልኩ be free። አምልኮ በነፃ መሆን፣ ልጅ መሆን፣ አባት ፊት እንደፈለጋችሁ ነው የምትሆኑት። አባት ፊት ማለት ነው። ስለዚህ ነው የኢትዮጵያ ቤተክርስቲያን አምልኮን እየገፋች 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 አሁን አሁን ደግሞ እንደዚህ አይነት ሰዓት ተደርጓል። ይህ ሰዓት አይታችሁታል። ሰባኪው 40 ደቂቃ ነው የሚሰጠው። እምቢ ካለ ቃለ ጉባኤ ላይ ይቀርባል። ከእንግዲህ በኋላ ግን መንፈስ ቅዱስ ፕሮግራም ይመራል፣ ይዘምራል፣ ይሰብካል። የማን ክብር ሲመጣ? Hello hello። ስለዚህ ምሳሌዎች አይደለንም፣ እኛ ምሳሌዎች አይደለንም። አምልኮን ወደ ዘማሪዎች ብቻ አምጥተናል እና ለዚህ ነው ሁሉንም መሳሪያ አምጡት ያልኳችሁ። ሁሉንም ደቡብ ኢትዮጵያ ከምባታ፣ ሀዲያ፣ ወላይታ ላይ ፕሮግራም ስሰራ የሚያስደንቀኝ ሁልጊዜ ቃለ ሕይወት ላይ ፕሮግራም ስሰራ ከሆነ ጎረቤት ቸርቾች መሰረተ ክርስቶስ፣ ሙሉ ወንጌል፣ ሕይወት ብርሃን፣ አሰምብሊ፣ ሌሎች ጥሩምባ ያለው ጥሩምባ፣ ከበሮ ያለው ከበሮ፣ ጊታር ያለው ጊታር፣ አኮርዲዮን አለ። በተለይ ደቡብ ላይ ነው በጣም ኃይለኛ መሳሪያ ጨዋታ ያለው። ሁሉም ይዞ ይመጣል። ፕሮግራሙን ያዘጋጀችው ቃለ ሕይወት ነች። ከዛ በኋላ ዙሪያውን ከመድረኩ ዙሪያ ገመድ አለ። እኔ ጋር እንዳይመጡ እዚያው ዘለው ይገባሉ። ልክ መሳሪያ ሁሉ ሲደረደር ታውቃላችሁ፣ በአልጋ የመጡ፣ የማልረሳው በአልጋ የመጡ ሰዎች ተሸክመው ከማገለግልበት ከኮርጤ ዳምቦያ 40 ደቂቃ ነው የሚያስኬደው። ኮርጤ ውስጥ ገበሬ ማህበር ነው። በኤሌክትሪክ ገመድ ስበን ነው 2 ኪሎ ሜትር ላይ። እዚያ ላይ ያሉት እንደዚህ ህዝቡ ቢያንስ 12,000 ህዝብ ነው ያለው። እዚህ ጋር ኑ ይዛችሁት ወደ ጤና ጣቢያ ትሄዱ አሏቸው። አመጧቸው። መድረኩ ላይ ያስቀመጡት። ያ ሁሉ አምልኮ ሲሄድ ቀና ብሎ ለረጅም ጊዜ ምግብ የማይበላ ሰው ክትፎ በልቶ ሄደ። አምልኮ የፈውስ ምንጭ ነው። አምልኮ ስንዘምር፣ በአምልኮ ስንሆን የእግዚአብሔር ጣት ምን እየሆነች ትሄዳለች? አምልኮ ሳይኖር በተለይ ትንቢት የምትናገሩ ሰዎች ጥንቃቄ አድርጉ። ከሶስት ከአራት ሰው ጋር ሆናችሁ የምታመልኩ ሰዎች ከሆናችሁ ነው የእግዚአብሔር እጅ የሚለቀቀው። ዘላችሁ የሰራዊት ጌታ እግዚአብሔር እንደዚህ ይላል አትበሉ። ኤልሳ ለዚህ ነበረ ወደ ጦር ሜዳው፣ ሁለተኛ ነገሥት ምዕራፍ 3 ጋር ስትሄዱ ጦር ሜዳው ላይ፣ ጦርነቱ ላይ ሌዋውያን ከ12ቱ የያዕቆብ ልጆች የሌዊ ወገን ብቻ ነው ለስብከት ለአምልኮ የተፈቀደው። ሌዋውያን ከጦርነቱ መካከል አሉ እና ምንድን ነው በገናውን ይዘው ነው የሄዱት። በጦርነቱም እንኳ በገናው አለ። አምጡ፣ ምን ይደርደር አለ፣ በገና ይልና በገናው ከተደረደረ በኋላ የማን ጣት መጣችበት ይላል? ከምን በኋላ? ከአምልኮ በኋላ። ስለዚህ we have to come ወደዚህ፣ በቃ ወደዚህ ልምምድ መምጣት አለብን። አምልኮ ማለት የመጨረሻ የእግዚአብሔርን እጅ የሚያንቀሳቅስ፣ በአምልኮ ሆናችሁ ምሕረቱን ብትጠይቁ ምሕረት፣ እጁን ብትጠይቁ እጁ፣ ክብሩን ብትጠይቁ ክብሩ፣ በረከት ብትጠይቁ በረከት። አሜን። ስለዚህ እናንተ መሪዎች ምሳሌ ሁኑ። እናንተ መሪዎች ምሳሌ ሁኑ። እግዚአብሔር ይጠይቃችኋል። የማደግ ምልክት በቃ የመጨረሻ ዝቅ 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 እያለ፣ አምልኮ ማለት ቀላል እንዳይመስላችሁ። እናንተ ስታሸበሽቡ፣ ወንጌላውያን ስታሸበሽቡ፣ ህዝቡ ያሸበሽባል። አለበለዚያ እናንተ እንደዚህ የምትቀመጡ ከሆነ የእግዚአብሔር እጅ ምን ይሆነ የለም፣ የታሰረ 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 ይሄዳል። ስናድግ ስናድግ ህፃን ነው። መድረክ ላይ ጥፋት አይፈጠርም ማለት አይደለም። እሱን ግን በጥንቃቄ ነው የምናየው። ይሳደብ፣ ማንም ሰው ይሳደብ፣ እዚህ ጋር አሽሙር ይናገር፣ እግዚአብሔር አያስቀጥለውም። ነገር ግን ቃሉን ይዞ ስለቆመ ቢሮ ተጠርቶ ሊነገር አይገባውም። ክልክል ይጠየቃል። እናንተ ዝም ብላችሁ ስጡት ለእግዚአብሔር፣ እግዚአብሔር አያስቀጥልም። ብዙዎችን አስወግዷቸዋል። መድረክ ላይ በጣም አሽሙር የሚናገሩ ሰዎች እግዚአብሔር አያስቀጥላቸውም። ዘማሪዎች በአሽሙር ይናገራሉ፣ በዝማሬ አስመስለው አይቀጥሉም፣ ይወርዳሉ። እችን ቀስ አድርጋችሁ ወደ ታች ታደርጉልኝ። የቤተ ክርስቲያን ሽማግሌዎች፣ ወንጌላውያን በሉ ኑ አሸብሽቡ፣ እሱን አስቀምጠና ዛሬ እኛ እናሸብሽባለን። መሳሪያውን ነካከል ሙሳኔ እዚህ ጋር የወገብ በሽታ ያለበትም ዛሬ ይፈወሳል። ከየቦታ ያለች ሽማግሌ ይኸው ጎንበስ ቀና ብላችሁ ታሳዩኛላችሁ። ዛሬ ሁሉም ሰው በተቀመጠበት ያሸበሽባል ሳይነሳ። በል መሳሪያውን ነካከልኝ። ኃይለኛ እኮ ነህ። እዚህ ተጎን ተተኛ። ከዛ በኋላ አስተናጋጆች ጥንቃቄ አድርጉ። እነሱ ያሸበሽቡ የሚሆን ነገር አለ። አሜን። በዚህ አጋጣሚ የእግዚአብሔር ክብር ሲመጣ የሚሆነው ይሆናል። አሜን። በል ካላለኝ እኔ ለምን ምንም ነገር አላደርግም፣ አልጸልይም፣ ለበሽተኛም ለምንም። ሁልጊዜ የእግዚአብሔር ክብር ሲመጣ እግዚአብሔርን በምትፈልጉት ጉዳይ ና ቶሎ ብላችሁ አሜን። ስለዚህ ያኔ ክብሩ ሲመጣ ነው። ተጠንቀቁ። ክብሩ ሲመጣ ነው። ካንሰር፣ HIV ኤድስ፣ tuberculosis፣ የተለያየ ነገር ሲፈወስ አይቻለሁ። ሰው ክራንች ጥለው ሲሄዱ አይቻለሁ። እኔ ግን ለበሽተኛ አልጸለይኩም። ክብሩ መምጣት አለበት። ስለዚህ መንፈስ ቅዱስ ኢየሱስ ሲመጣ እፈልግሃለሁ፣ ለቀም። ጌታዬ ሆይ በሉ። ዛሬ በክብርህ በኃይልህ ስትመላለስ መቀባት ስለምፈልግ አልለቅህም። መፈወስ ስለምፈልግህ አልለቅህም። ማየት ስለምፈልግ አልለቅህም። ዓይኖቼ ወደ አንተ ናቸው፣ ወደ ማንም አይደሉም። አልለቅህም። አሜን አሜን ለሆነ።
ዛሬ ታሪኬ ተለውጧል። ጠላት እያየ ጌታ ሰጥቶኛል መሻቴ ዘይት ቀብቶ ኃይልንም ለሚያሳድገው እግሩንም ለሚያዘልለው እግሮቼን የሚያበረታ ኃይልንም ለሚያሳድገው እግሩንም የሚያዘልለው እግሮቼን የሚያበረታ።
እስኪ ጭብጨባ
ምሕረት ለኔ እጅጉን በዝቷል፣ የማዳን ክንድህ ዓይኔ አይቶታል። ክበር ተመስገን፣ ክበር ተመስገን፣ ክበር ተመስገን ዘላለም እንዳንተ ያለ ክበር ተመስገን፣ ክበር ተመስገን፣ ክበር ተመስገን ዘላለም እንዳንተ ያለ። የሚጤስ ጧፍን አላጠፋህም፣ ቅጥቅጥ ሸምበቆዬ ከቶ አልሰበክም። ምሕረት ለኔ እጅጉን በዝቷል፣ የማዳን ክንድህ ዓይኔ አይቶታል። ክበር ተመስገን፣ ክበር ተመስገን፣ ክበር ተመስገን ዘላለም እንዳንተ ያለ። ክበር፣ ክበር ተመስገን፣ ክበር ተመስገን፣ ክበር ተመስገን ዘላለም እንዳንተ ያለ የለም። ደስ ብሎናል በቤትህ ደስ ብሎናል፣ አንተ ጋር መሆናችን ተስማምቶናል። ለዘላለም ክበርልን ንገስ፣ ለዘላለም፣ ለዘላለም ክበርልን ንገስ። ደስ ብሎናል፣ ደስ ብሎናል በቤትህ ደስ ብሎናል፣ አንተ ጋር መሆናችን ተስማምቶናል። ለዘላለም ክበርልን ንገስ፣ ለዘላለም፣ ለዘላለም ክበርልን ለዘላለም፣ ለዘላለም ክበርልን ንገስልን፣ ለዘላለም ክበርልን ንገስ፣ ለዘላለም ክበርልን።
አያችሁት አይደለ? ስታሸበሽቡ ለዚህ ነው የተጠራነው። ቤተ ክርስቲያን ማገልገል፣ መስራት፣ መምራትና ስብከት እሱ ሁለተኛ፣ ሶስተኛ፣ አራተኛ ደረጃ ነው። የተጠራ ነው። ለምንድን ነው? ልጆቻችሁ ራሱ እንዴት ደስ እንዳላቸው። That's why የኢትዮጵያዋ Assembly በማደግ ላይ ያለችው። ምክንያቱም መሪዎቿ ሶስቱንም shift ቆመው እያሸበሸቡ እየዘለሉ ያመልካሉ። ለዚህ ነው በፍጥነት Assembly dominate እያደረገች ያለችው። የሚያመልኩ ቤተክርስቲያናት ገና ይለመልማሉ። እኛ የተፈጠርነው ለምንድን ነው? ለአምልኮ። በግል እንኳን የግል ኑሯችሁ እንዲቀየር ከፈለጋችሁ ልጆቻችሁን አምልኮ አስተምሯቸው። ልጆቻችሁ ማሸብሸብ አለባቸው። ልጆቻችሁ ቤት እልልታ መልመድ አለባቸው። አምልኮ የሌለበት ቤት ሁልጊዜ ድሃ ነው፣ economically ድሃ ነው። የሚያመልኩ ወንድሞችና እህቶች በአጭር ጊዜ ነው ኑሯቸው የሚቀየረው። ቶሎ ብለው ነው ጸጋ ዘርፈው የሚሄዱ። እግዚአብሔር ጸጋ የሚሰጣችሁ ጸጋው በፈሰሰ ቁጥር ምን እንድናደርገው ነው? እንድናመልከው፣ እንድናውቀው። ጸጋ የሌለው ሰው የማያመልክ ሰው፣ የሚያመልክ ሰው ሁልጊዜ አዳዲስ ነገር ነው የሚያየው። ስለዚህ ነው አሁን ስናመልክ በጣም ብዙ ነገር ነው የሆነው። ገንዘባችሁን ወደ ሱሪያችሁ ኪስ እያዛወራችሁ በጥንቃቄ ሞባይላችሁ ምናምን እንትን ያላችሁ ጃኬት ምናምን አውልቁና ትከሻችሁ ላይ አድርጉ። ምናልባት አንዳንድ ግብፃውያን ሊኖሩ ስለሚችሉ ግብፅ ገንዘብ ይወዳል፣ እኛ ደግሞ እግዚአብሔር እንወዳለን። ጎረቤታችንን ግብፃዊ ማለት ነው። ስብከትን professional እንዳታደርጉት። Preaching is not a profession። ስብከት ስራ አይደለም። ዝማሬ ስራ አይደለም። ስብከት መገለጥ ነው። ዝማሬም መገለጥ ነው። አሜን። ብዙዎች ግን ልክ እንደ ፕሮግራም እንደሌላው ነገር ፕሮግራም አውጥተው profession አድርገውታል። ስራ፣ አገልግሎት ስራ አይደለም። አገልግሎት አምልኮና መገለጥ ነው።
ደስ ብሎሃል ወይ በሉት አጠገባቸው ያለውን ሰው። ደስ አላለኝም ካላችሁ ንገሩት። በቃ ችግር አለብህ አምልኮ ላይ ማለት ነው። እና ለእኔ እንዳትተርፈ ይበሉት። ደስ ብሎኛል ካለህ ደግሞ ካላችሁ በጣም አምልኮ ትወዳለህ ማለት ነው። አምልኮ ውስጥ ስትገቡ የምትናገሩትን አታውቁም። አንድ ጊዜ ሰሜን ኢትዮጵያ ውስጥ እያገለገልኩ ጎጃም ውስጥ አየሁ እርሻ ልማት ጋሸለህ ምንድን ነው የሚባለው? አየሁ እርሻ ልማት ልክ ነኝ? ተነስ እስኪ ተነስ ተነስ፣ ምክንያቱም ጎጃሜ ነህ። Okay፣ ጋሸ እና እኔ ከጋሸ አለኸኝ አሁን እንዳየሁት ከ1975 ጀምሮ ነው የምንተዋወቀው። የማርቆስ ቤተክርስቲያን የሙሉ ወንጌል መስራች ነው። እና በኋላ ጠብቀኝ፣ በጣም ብሩክ ሽማግሌዎች ነው ያሉን፣ ያልበላላቸው አልኩ እንጂ ክትፎ ጋብዝሃለሁ። ስለዚህ በጣም ብዙ የደምና የእንባ ታሪኮች አሉ ከሱ ጋር። አየሁ እርሻ ልማት ማለት ውስጥ ነው እና እዚያ ሄጄ ነበረ 95 ይመስለኛል። እና እንደዚህ እያመለክን አንድ እህት ተነሳች። ባሏ ሙሉ ጊዜ አገልጋይ ነው። የ5 ዓመት ልጅ ነው የታቀፈችው። ለምን እንደታቀፈችው አላውቅም። ይዘዋለች። በጣም መንፈስ ቅዱስ እየፈሰሰ ነው። እኔ ተቀምጬ መቀመጥ አልቻልኩም እና የምትናገረው ነገር ያስቃል። ከዛ ትዘላለች፣ ትዘምራለች። መጨረሻ እንዲህ ኧረ ኢየሱስ ኧረ አፈር ልብላልህ፣ ኧረ እንዲያው ምን ላድርግህ። እኔ ከዛ በሳቅ ልሞት በቃ እንደዚህ። ስናመልክ ይሉንታ የሚባል ኩራት የሚባል የእግዚአብሔር መንፈስ ሲመጣ ኩራት የሚባል የለም። ለዚህ ነው ሰሞኑን እዛ በዚህ 98 እንትን ላይ እያገለገልኩኝ የእግዚአብሔር መንፈስ ከመምጣቱ የተነሳ ጉባኤው ላይ ደመና ወርዶ ስለነበረ አንድ ልጅ በጣም አስቸገረኝ። 25 እስከ 30 የሚሆን ወጣት ነው። ከዛ ዲያቆናትን ተሸክማችሁ ሌላ ክፍል ውሰዱልኝ አልኳቸው። ይዘውት ሲመጡ ስለ ጌታ ኢየሱስ አልናገርም ምንም አለ እንዳልወጣልኝ እሺ ቁጭ በል ብዬ እዚህ አስቀመጥኩት። ይላል ዝም በል ስለው እሺ እሺ ኧረ ሚስት የቀረች ነይ አብረን እንድንነጠቅ ነይ። ከዛ በኋላ እኔ በሳቅ እንትን ስላልኩ ሂዱና አምጡለት አልኩ። መጣች። አጠገቡ እንትን አለችው። በጣም ዘመናዊ ሰው ናቸው ሁለቱም። ከዛ አብረን እንድንቀርብ እናንተ አለ ደግሞ እናንተ ሌሎቻችሁ ሚስቶቻችሁን ከጎን አድርጎ አብራችሁ እንድትሄዱ ዝም በል ነው። እሺ እሺ ዝም በል። ዛሬ እንዲህ ትሆናለህ በሉት። አጠገባቸው እንደ ጴጥሮስ በሉት ትለፈልፋለህ፣ እንዲህ ትላለህ፣ ጌታ ሆይ አንድ ለአንተ፣ ሁለት ለኤልያስ፣ ሶስተኛ ለሙሴ ጎጆ እንሰራለን። በዚህ መሆን ለእኛ መልካም ነው። ሃሌሉያ! ጴጥሮስም የሚናገረውን አያውቅም ነበር። ጴጥሮስም የሚናገረውን አያውቅም ነበር። ከማን ክብር የተነሳ? ከኢየሱስ ክብር የተነሳ። ምክንያቱም ያኔ የኢየሱስ ፊት ተቀይሮ ነበር። አሜን። እስቲ አንድ ጊዜ አሜን ትላላችሁ። ዛሬ ያ ክብር ይሁን። የመገለጡ ተራራ ክብር ይምጣ። እነ ጴጥሮስ ያዩት የኢየሱስ ፊት ያብራ ወይ? ዮሐንስ ያየው የኢየሱስ ፊት ያብራ። ያዕቆብ ያየው ይሆን? ኤልያስ ይገለጥ ወይ? ሙሴ ይገለጥ ወይ? መቼ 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 መቼ?
ኢየሱስ ለዘላለም ጌታ ነው። ዋጋ ባጃንዶ። ሀገር ሰላም ነው በላቸው። አጠገባቸው በጣም ታዘብኩ በል። በጣም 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 ሰካራም ነው። ገና ሌላ ነገር አለ በል። ዝም በል በቃ ዝም በል። ቆይ፣ there is another glory፣ ሌላ ክብር አለ። ቆይ ቆይ። አስተናጋጆች ዘንዶ ሲወጋ ወደ ሌላ ክፍል ይሰሩት። ቆይ፣ ዝም በል፣ ዝም በል። ቆይ፣ ቆይ። የተለየ ክፍል፣ የማዋላጃ ክፍል ማዘጋጀት አለባቸው። በጣም ብዙ አጋንንት ስለወደቀ። ኢየሱስ ለዘላለም ጌታ ነው። እና አጠገባቸው ያለውን ሰው ቀስ ብላችሁ አጫውቱ። ምን ሆነ ነው እንደዚህ የምታደርገው? ምን ሆነሽ ነው? ነውር አይደለም በለው። አንደኛ እንደዚህ ለብሰህ ትልቅ ሰው አይደለህም ነው በለው። በጣም ነውር ነው በለው። ዝም በይ። ሰካራም። በይ። ቆይ ዝም በይ። ትባረሪያለሽ አለበለዚያ። ኮማንዶ ነው ማለት ነው። አሜን አሜን። ለሆነ በዚህ የማን ክብር አለ? አላሰብክም። ዝም በይ። ሴት ልጅ አይጮህም። ዝም አትይም? ውሰድልኝ ጌታ ነው። ውሰድልኝ ወደ ሌላ ክፍል። አካል ወደ ሌላ ክፍል ውሰድልኝ። ባህሪ የላትም። ውሰድልኝ ወደ ሌላ ማቆያ ክፍል። ሂጂ እናቴ፣ እዛው ይውጣልሽ። ዋ። ስለዚህ እኛ የተፈጠርነው ለምንድን ነው? የምንኖረው ለምንድን ነው?
አሜን። ሼካፓላቲና ማጋንዶ ሎቦጎስካ ኤፕራባቼኔ ገዲና ማጋንዶ ኢካላዶና ማጋንዳ።
ኢየሱስ ለዘላለም ጌታ ነው።
እንግዲህ በኋላ አገልግሎት እንዲህ ነው የሚሆነው በሉት። ዝማሬ እንዲህ ነው የሚሆነው በሉት። በቃ እኛ እንቆማለን በሉት። መንፈስ ቅዱስ ይመጣል። እኔና አንተ በሉት የሚጠበቅብን ልዑሉን ማምለክ ብቻ ነው። እስኪ አሜን። አንሱት። ልጆችን አንሷቸውና በደንብ ተቀመጡ። በደንብ ደገፍ ብለሽ ተቀመጭ። እንደዚህ ስካር ሲመጣ እንደዚህ አቀማመጥ ሁሉ ትንሽ የኔ እናት አይዞሽ፣ አይዞሽ፣ ነውር ነው። ሴት ልጅ ግን አይሰክርም። ነውር ነው። በጣም ነውር ነው። በጣም ምን ሆነህ ነው አንተ እንደዚህ ስትሆን የነበረው? ና ምን ሆነህ ነው? ስጠው speaker። ምን ሆነህ ነው እንደዚህ መሳሪያ ካልሰበርክ ምናምን ነው? አንተ ገንዘብ ስላላወጣ ነው መሳሪያ። ምን ሆነህ ነው?
የሆንኩት ምን እንደሆነ አላውቀውም።
ሲጀምርህ እንዴት አደረገህ? ስታውቅ ትዝ የሚልህ እንደው ምንድን ነው ትዝ የሚልህ?
ትዝ የሚለኝ እንደ ንፋስ አይነት በላይ ላይ በወረደ ነው የማውቀው። ከዛ በኋላ ምን እንደሆንኩ አላውቀውም።
ከየት ጀመረህ? ከየት ጀመረህ? አታውቀውም?
አዎ።
እስኪ አምጣው እሱን። አንተ ምን ሆነህ ነው? Hello፣ ጥቁር ከሌትራ ተነስ። ደግሞ ሚያው እንደሰከረ ነው። Speaker ስጠው። ምን ሆነህ ነው? ተነስ፣ ደግፈው። እሱ የለም፣ ደግፍና አምጣው። የት ነው ያለው? ማነው ስምህ? ተስፋዬ። የት ነው ያለው አሁን? አምጣው እዚህ ጋር እንዴት እንደሚሆን ህዝቡ ወደዛ ዞር። ተመልከቱ ፊቱ። አንተ ስምህ ማን ነው? ስምህ ማን ነው? ማን? ተስፋ። የት ነው ያለው አሁን? የት ነው ያለው? መርካቶ ነው? Church ነው? ምን ሆነህ ነው እንደዚህ የሆንከው? እንጃ አላውቀውም። እስኪ ዓይንህን ክፈትና እኔ ነኝ ግንባሬ ነኝ። ከእንግዲህ በኋላ በሉ፣ ዛሬ ከወረደው ክብር የተነሳ ፊትህ ስለሚያበራ መተተኛ፣ ጠንቋይ፣ ሰባሪ፣ ደጋሚ፣ ውሸታም፣ ቃልቻ ግንባርህን ማየት አይችልም። ሃሌሉያ! ፊትህ ያበራል፣ ፊትሽ ያበራል በሏት። ያንተን ፊት እንደ ሙሴ ያበራል በሏት። ለወዳጆችህ ደስታ በሉት፣ ለጠላቶችህ በሉት መቅሰፍት ነህ በሉት። ሃሌሉያ! ሳላባጃንዶ ራይዶ ባህያ ጋባጃንዶ ዢኩ ባጋብያላባ።
ልብህን ክፈት በሉ። የክብር ንጉሥ ይግባ በሉ። እስቲ አሜን አሜን ለሆነ። መጽሐፍ ቅዱስ የያዛችሁ ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 9። ከእነዚህ ቀናት በኋላ በዚህ ርዕስ ላይ ነው የምሽከረከረው። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 9፣ ጸጋዬ ይበቃሃል። ርዕስ የምትጽፉ ሰዎች ካላችሁ ጸጋዬ ይበቃሃል። ምን ይበቃሃል? ምን ይበቃሃል? ጳውሎስ ቤት የለውም። ጳውሎስ ትዳር የለውም። ከሁሉም በላይ እጅግ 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 መውጊያ የሆነ በሽታ አለው። በሱ ፊት በሽታ አይቆምም። በሱ ፊት ምንም አይነት ነገር አይቆምም። ነገር ግን በተደጋጋሚ እንዲነሳለት ቢጠይቅ አልነሳ ያለ የስጋው መውጊያ፣ ምናልባትም የስነ መለኮት ሰዎች እንደሚናገሩት ኃይለኛ ራስ ምታት፣ ሌሎች እንደሚሉት ደግሞ ኃይለኛ የአይን በሽታ፣ እጅግ ሌሎች ደግሞ በድፍረት እንደሚናገሩት የሚጥል በሽታ አለበት ተብሎ ይገመታል። ከሁሉም በላይ እንደዚህ አይነት ጸጋ ያለው ሰው በሚጥል በሽታ ሲጠቃ በተደጋጋሚ እንዲነሳልኝ ጌታን ጠየቅኩት። ጌታ ግን እንዲህ አለኝ፣ ኃይሌ በድካምህ ይገለጻልና ጸጋዬ ይበቃል። Raise your right hand። ሰይጣን ስማ፣ እግዚአብሔር ዛሬ እንዲህ አለኝ፣ ብዙ ድካም አለብህ አለኝ። መውጊያህ ብዙ ነው። ጉስቁልናሽ ብዙ ነው። ውድቀትሽ ብዙ ነው። ያልተሳካ ነገር ብዙ ነው። ምንም ነገር አልሆነም። ስድቡ ብዙ ነው። መውጊያው ሁሉ ብዙ ነው። በከተማ ስድብ፣ በገጠር ስድብ፣ በሁሉም ቦታ ረሃብ፣ በውሸታም ወንድሞች ስድብ፣ በብዙ ጭንቀት፣ በመከራ ማለፍ፣ ብዙ ብዙ ነገር ሆኛለሁ። ዛሬ ግን ዓይንህ እያየ፣ ጆሮህ እየሰማ ጌታ ኢየሱስ እንዲህ አለኝ፣ በድካምህ ኃይሌ ይገለጣል። ሃሌሉያ! እግዚአብሔር ያለን አልተፈጸመም። የገባው ኪዳን ገና አልተፈጸመም። የልባችን ጥያቄ አልሆነም። ትውልድ አልዳነም። የኢትዮጵያ ነገር ገና ብዙ ነገር ነው። ነገር ግን እግዚአብሔር ብሎኛል፣ ይህ ስብከት በኢትዮጵያ ምድር ለመጀመሪያ ጊዜ በዚህ መድረክ አቢሲኒያ ባንክ ገንዘብ አላቸው። አዋሽ ውስጥ ገንዘብ አላቸው። ኢትዮጵያ ንግድ ባንክ ውስጥ ገንዘብ አላቸው። ኒያላ ኢንሹራንስ ውስጥ ተቀማጭ አላቸው። አንተ አንቺ ምንም የለሽም። ነገር ግን ጸጋው ይበቃል። የማን ጸጋ? የማን ጸጋ? ኢየሱስ በገንዘብ አይተመንም። መንፈስ ቅዱስ በገንዘብ አይተመንም። ሃሌሉያ! ጸጋው ዝማሬ ይበቃል። መንፈሱ ይበቃል። ቃሉ ይበቃል። ዝማሬው ይበቃል። የክብሩ ቃል ይበቃል። ደህንነት ይበቃል። ሰማያዊ ዜጋ መሆን ይበቃል። አገራችን በሰማይ ነው። ጎረቤቶች ሰድበውሃል። ከማርያም ተጣልተህ፣ ከጊዮርጊስ ጋር ቂም በቀል ይዘህ፣ ተክልዬን ተሳድበህ ዛሬም ኢየሱስ ትላለህ ብለዋል። እነሱን ግን እንዲህ አለ ዳዊት፣ አቤቱ በድጥ ስፍራ አስቀመጥካቸው፣ እኔ ግን እግዚአብሔር ዕድል ፈንታዬ ነው። ሃሌሉያ። ስማ ሰይጣን በሉ፣ እግዚአብሔር እንዲህ ይልሃል። ስማ፣ እኔም እንዲህ እልሃለሁ፣ ምድራዊ ሀብት የለኝም፣ ገንዘብ የለኝም፣ ወርቅ የለኝም፣ ዶላር የለኝም፣ ትምክህት የለኝም፣ ስልጣን የለኝም። በላይ በሰማይ ብል የማይበላው፣ ነቀዝ የማይበላው ርስት፣ አገር፣ መንደር፣ ሰፈር አለኝ። ሃሌሉያ።
ላለና ለነበር ሁሉን ለሚገዛ፣ ላለና ለነበር ሁሉን ለሚገዛ፣ ዘንዶውን ለጣለው በጨለማ ሞት በሚሸትበት ረዳት ነህ፣ ፈጥነህ ትደርሳለህ። አቅም አጥተህ መች ታሳፍራለህ? ለሚጠሩ ስምህን ተማምነው ሲናገሩ ወየው ጠፋን ብለው ድንገት ደርሰህ ስትጎበኛቸው አሉ ስምህ የጸና ግንብ ነው። ስለዚህ ስምህ ኦ ስምህ